ጀግናው የመከላከያ ሰራዊት የአሸባሪው የህወሓት ታጣቂን በሚገባው ቋንቋ እያናገረው ይገኛል ተብሏል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች ከዚህ እንደሚከተለው ይቀርባሉ። በተለያዩ አቅጣጫዎች መጠነ ሰፊ ወረራን በመፈጸም የሰላም አማራጮችን የዘጋው የወንበዴዎቹ ስብስብ አሁን ላይ ራሱን በለኮሰው እሳት ክፉኛ እየተለበለበም ይገኛል። በደጋሮ፣ ዋሊና፣ ሐዋዛና ቡያ ብሎም በማይጠብሪና አዲረመጥ አቅጣጫ ጠላትን ድባቅ እየመታ የሚገኘው ሰራዊታችን የተሰነዘረበትን ጦርነት በከፍተኛ ድልም እየመከተ ይገኛል። አሸባሪውን ኃይል በመቅጣት ላይ የሚገኘው ጀግናው መከላከያ ሰራዊት በከፍተኛ የሀገር ፍቅርና ወኔ ከኔ በላይ ተዋጊ ላሳር ነው የሚለውን እብሪተኛ ኃይል አይቀጡ ቅጣትም እየቀጣው ይገኛል። በተፈጥሯዊና በሰው ሰራሽ መሰናክሎች መሃል ሀገራዊ ተልእኮን እየተወጣ የሚገኘው ሰራዊታችን ስለ ሀገሩና ስለ ሕዝቡ ህልውና ሲል ከመሰናክሎቹ በላይ ከፍ ብሎ ሀገር አፈርሳለሁ፣ ህዝብን አንበረክካለሁ ባዩን አሸባሪውን ህወሓት እየደመሰሰውም ይገኛል። በጀግናው የኢትዮጵያ መከላከያ ሰራዊት የማጥቃት ዘመቻም የደደቢት ተራሮች በከፍተኛ ተጋድሎ ነፃ መውጣታቸው የተነገረ ሲሆን የህወሓት ጉጀሌ ጆሌ ለክፉ ቀን ይሆነኛል ብሎ ከከባባድ ፈንጂዎች ያጠረውን የደደቢት ተራሮችን ጀግና የመከላከያ ሰራዊት ምሽጎቹን ተደርምሰው ሙሉ በሙሉ ነፃ ወጥተዋል ነው የተባለው። ዛሬ በአዲስ አበባ ነፃ የትራንስፖርት አገልግሎት ይሰጣልም ተብሏል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በማህበራዊ ትስስር ገጻቸው እንዳሰፈሩት የአገልጋይነትን ቀንን ምክንያት በማድረግ ነው የነጻ ትራንስፖርት አገልግሎት እንደሚሰጥ የገለጹት። በዚህም አዳዲስ የሚሰማሩ አውቶቡሶችን ጨምሮ የሸገር የብዙሃን ትራንስፖርት አገልግሎት ድርጅትና የአንበሳ አውቶቡስ የከተማ አገልግሎት ድርጅት ከጠዋቱ 12 ሰዓት እስከ ምሽቱ 3 ሰዓት ድረስ በነጻ አገልግሎት እንደሚሰጡ ነው የገለጹት። ንግስት ኤልሳቤት ሁለተኛ ማረፋቸው የተሰማው ትናንት አመሻሹን ነበር። የእንግሊዟ ንግስት ኤልሳቤት ሁለተኛ ከ70 ዓመታት የንግስና ዙፋን በኋላ ነው በ96 ዓመታቸው ማረፋቸው የተሰማው። እስከ ትናንት ድረስ ስለ ጤናቸው ስጋት እንዳለ በባለሙያዎች ከተነገረ በኋላ ነው ቤተሰቦቻቸው በስኮትላንድ ተሰብስበው የቆዩት። ቀጥሎም አመሻሹን ትናንትና ንግስቲቱ መሞታቸው ሰምቷል። ንግስቲቱ በ1952 ወደ ዙፋን የመጡ ሲሆን ከፍተኛ ማህበራዊ ለውጥም አምጥተዋል የተባለላቸው ናቸው። የእርሳቸውን ህልፈት ተከትሎም የቀድሞዋ የዌልስ ልዑልና የበኩር ልጃቸው ቻርልስ አዲሱ ንጉስና የ14 ኮመንዌልዝ ግዛቶች ርዕሰ መስተዳድር በመሆን ሀገሪቷን ይመራሉ ተብሏል። ንግስት ኤልሳቤት ዳግማዊ በሀገር መሪነት ጊዜያቸውም ከሁለተኛው ጦርነት አንስቶ ከእንግሊዝ ከኤምፓየር ወደ ኮመንዌልዝ ሽግግር፣ የቀዝቃዛው ጦርነት ማብቂያና የእንግሊዝ በአውሮፓ ህብረት መግባትና መነጠል ተመልክተዋል። በ1874 ከተወለዱት ዊንስተን ቸርችል ጀምሮም እስከ ወቅቱ ጠቅላይ ሚኒስተር ሊዝ ትረስን በስልጣን ሆኖ ተመልክቷል። ንግስቲቱ በስልጣን ዘመናቸውም 15 የእንግሊዝ ጠቅላይ ሚኒስትሮችን ተመልክተዋል። ንግስቲቱ በ1926 በሜይፌር ለንደን ውስጥ ውልደታቸው ነበረ። አርቲስቶቻችን ጳጉሜ 5 ለሚከበረው የአንድነት ቀን ስናብር ስናምር የተሰኘ ሙዚቃም አስረክበዋል። አርቲስቶቹ ስለ አንድነት፣ ሰላም፣ ፍቅርና መተሳሰብ የሚሰብኩ የሙዚቃ ስራዎችን ነው በአጭር ጊዜ ውስጥ ሰርተው በማጠናቀቅ የአንድነት ቀን አዘጋጅ ኮሚቴዎች በተገኙበት ለመከላከያ ሚኒስቴር ዶክተር አብርሃም በላይ ያስረከቡት። የሙዚቃ ክሊፑ አምስት የተለያዩ ተንቀሳቃሽ ምስሎችን የያዘ ሲሆን ስራዎቹን በብዝሃነት በሚያንጸባርቅ መልኩ የተሰሩ መሆናቸው ተመላክቷል። መንግስት የተባበሩት መንግስታት ዓለም አቀፉ የሰብአዊ መብት ባለሙያዎች ኮሚሽን ያወጣው መግለጫ ውድቅ ማድረጉ የተሰማው ዛሬ ነው። የውጭ ጉዳይ ሚኒስቴር የተባበሩት መንግስታት የሰብአዊ መብት ባለሙያዎች ኮሚሽን ስለ ኢትዮጵያ የሰጠው መግለጫ ውድቅ በማድረግ የኢትዮጵያ መንግስት የሰብአዊ መብት መከበርን ለማረጋገጥና አጥፊዎችን ለህግ ለማቅረብ ያለውን ቁርጠኝነት አስታውቋል። የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የውጭ ጉዳይ ሚኒስቴር ዓለም አቀፉ የሰብአዊ መብት ባለሙያዎች ኮሚሽን ባወጣው መግለጫ ነው ማዘኑን የገለጸው። ኮሚሽኑ ከ2 ቀናት በፊት ያወጣው መግለጫ የጸጥታው ምክር ቤት በኢትዮጵያ ላይ እርምጃ እንዲወስድ የሚጠይቅ ግልጽ ያልሆነና ግዴለሽነት ባህሪ ብቻ የሚታይበት መሆኑ ሚኒስትሩም አመልክቷል። የኢትዮጵያ መንግስት ለሰላም የሚያሳየውን ቁርጠኝነት ከግምት ውስጥ ያስገባው የኮሚሽኑ የውሳኔ ሀሳብ ፖለቲካዊ ተልእኮን ያነገበ መሆኑን ሚኒስትሩ ባወጣው መግለጫ አስታውቋል። ኮሚሽኑም ለፖለቲካዊ ጫና ሰብአዊ መብቶችን በማስታጠቅ የራሱን ተልእኮ ለማስፈጸም በመንቀሳቀሱ ከኢትዮጵያ መንግስት ጋር ያለውን ትብብር እየዘጋ መሆኑን ተገልጿል። በትግራይ የተፈጠረውን ግጭት ተከትሎም የኢትዮጵያ ሰብአዊ መብት ኮሚሽንና የተባበሩት መንግስታት የሰብአዊ መብት ኮሚሽን በጋራ ጥናት አድርገው በትግራይ የተፈጸመውን የሰው ዘር ማጥፋት ተግባር እንዳልተፈጸመ አረጋግጠው በጦርነቱ በተሳተፉ አካላትም በሙሉ የዜጎች የሰብአዊ መብቶች መጣሳቸው ማረጋገጣቸውም ይታወሳል። ይህን ነው የኢትዮጵያ መንግስት የተባበሩት መንግስታት የዓለም አቀፍ የሰብአዊ መብት ባለሙያዎች ኮሚሽን ያወጣው መግለጫ ውድቅ ያደረገበት ምክንያት። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።